ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የ YouTube ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? አልሐምዱሊላ እኔ ደህና ነኝ። እንዴት ናችሁ እናንተ? ኑሮና ብልሃቱ እንዴት ይዟችኋል? ዛሬ እንግዲህ ይሄንን ኪስ ይዤ መጥቻለሁኝ። ይሄ ኪስ ብዙዎቻችሁ ታውቁት ሊሆን ይችላል ማለት ነው። ለማያውቁ እህቶቻችን ደግሞ በጣም ቀላል system፣ በተለይ ደግሞ ለሀገር በጣም ይመቻል። ለብርድ ልብስ፣ አንሶላ፣ ብዙ የልጆች ልብሶች እነዚህ የማይተጣጠፉ ትንንሾች ምናምን ሲያስቸግሩን እዚህ ውስጥ አስገብተን እንዴት አድርገን ብዙ የተባለውን ልብስ ትንሽ ማድረግ እንደምንችል ላሳያችሁ ፈልጌ ነው ሀባይቤ። እኔ ካሁን በፊት ከ4 ዓመት በፊት ተሳፍሬ ነበርና ሻንጣዎቼ አልበቃኝ ሲሉ ይሄ እንደዚህ አይነት ኪስ ገዝቼ ነው ኪሱን በኪሱ ብቻ እንደዚህ ቀጥታ ይዤው የበረርኩት ማለት ነው። በሰላም ሁሉ ነው የደረሰልኝ ማለት ነው። በጥንቃቄ ካደረግነው ካዘጋጀነው። እንደገና ደግሞ ዱላባችን ዛህማ እንዳይሆን በተለይ ልጆች አለን በ family ምናምን ልብሶቻቸው ብዙ ነውና ዱላብ ቁም ሳጥን ርትብ እንድልልን ከፈለግን እነዚህን ኪሶች መጠቀም እንችላለን ማለት ነው። ይሄ ኪስ በነገራችን ላይ ትልቅ ነው። ከዚህም ትልቅ አለ፣ እንደገና ደግሞ ትንሽም አለ። እንደምትፈልጉት አድርጋችሁ እንትን ማለት ትችላላችሁ ማለት ነው። ሰፊ ነው፣ ብዙ ይይዛል። አሁን ይሄ ሶስት ብርድ ልብስ ለሀፍ ምናምን ይይዛል። እኔ አሁን እናንተን ለማሳየት ብዬ ነው ይሄንን ያመጣሁት ማለት ነው። እስኪ እንዴት እንደምናዘጋጅ ላሳያችሁ ማለት ነው። የሚያስፈልገን ያው ብርድ ልብስ፣ መክኒሳ ያስፈልገናል። በመክኒሳ ብርድ ልብሱን አጣጥፈን ካስገባነው በኋላ ከዛ በመክኒሳ በደንብ አድርገን እንሸፍጠዋለን ማለት ነው። ከዛ በቃ ቦታ አይይዝልንም ማለት ነው። ለካርጎም ይሆናል። በነገራችን ላይ አሁን ይሄ የቆርቆሮ ሳጥን እንገዛና አንስተን ልብሱን እንዳለ ጥቅጥቅ እናደርግበታለን። ቆርቆሮ ሳጥን ውስጥ ከማስገባታችን በፊት በዚህ ምጥጥ አድርገን ከዛ ስንጨምረው ቦታ አይይዝብንም ማለት ነው። ለሰፈር ሲሆን ለምሳሌ ነገ ካርጎ ልታስገቡ ዛሬ አዘጋጅታችሁ አሽጋችሁ ወደ ሳጥን ውስጥ ማስገባቱ ይመረጣል። ፎቅ ላይ ፎቅ ዱላብ ላይ ምናምን አልጋ ስር ለመክተት ምናምን ራሱ አቧራ አይገባበትም፣ አይቆሽሽም። በቃ ንጹህ ሆኖ ነው እቃችሁ የምታገኙትና በጣም በጣም ቆንጆ ነው። በጣም ይጠቅማል። ኪሱ ለአንድ ጊዜ ብቻ አይደለም የሚሆነው፣ በተደጋጋሚ ትሰሩበታላችሁ። አሁን ይሄ ኪስ ከአሁን በፊት ተሰርቶበታል። አሁን ሁለተኛ ነው የሚሰራበት ማለት ነው። እንግዲህ ስራውን አብረን እንከታተል ማለት ነው ወዶቼ። እኔ እዚህ ጋር ብርድ ልብስ እና ለሀፍ አዘጋጅቻለሁ። ይሄ መሄድ አይደለም፣ እኔ የምለብሰው ነው። እናንተን ለማሳየት ብዬ ነው። ከአመት በፊት ነው እንደዛ ይህን ነገር ለቤተሰቦቼ አገር ብለው ልጆቹ ሰርቼላቸው ነበረ። ተሰርቶም አገር ገብቶ ነበረ። ወላኪን ጁንታው አስተናገደው ማለት ነው። ይሄ ይታያችኋል። ይሄ እውትላችሁ እዚህ ጋር የሚታያችሁ ከሆነ ሶስት መስመር አለ፣ ሁለት መስመር። እነዚህ መስመሮች ይዘጋሉ። እሺ፣ እንዘጋቸዋለን እንደዚህ አድርገን። እንዳልኳችሁ ከአሁን በፊት ተሰርቶበታል ብያችኋለሁ እንጂ እንዲህ አድርገን የምንዘጋበት የራሱ አለ። እኔ በጥንቃቄ ሳላስቀምጠው ቀርቼ ጥየው ነው እንጂ ማለት ነው። እንዲህ አድርገን በደንብ አድርገን ንፋስ እንዳይወጣ አድርገን እንዘጋዋለን። በእጅም ይዘጋል፣ ችግር የለውም። ያው ብቻ ስትሰሩ ይሄንን መንከባለል ነው። ገብቷችኋል? እዚህ ጋር ይሄ ይከፈታል። ይሄ ይከፈታል። ከዛ እዚች ውስጥ ደግሞ እቺ አለች ማለት ነው። እነዚህ በጣም ደሩሮች ናቸው። በደንብ አድርገን እናረጋግጣለን እዚህ ጋር መዘጋቱና አለመዘጋቱን። ለምን በዚህ ንፋስ መውጣት የለበትም። ከታች በኩል ያለችውን ልክ እንደ ነጠላ ዲዛይን ደረጃውን የጠበቀ ነው። የመጀመሪያዋን ከስር ያለችውን በደንብ አድርጋችሁ ትዘጋታላችሁ ማለት ነው። ፍሪጅ ውስጥ ስጋ የምናስገባበት ኪስ አይታችኋል፣ እንዲህ ጠቅጠቅ የሚዘጋው ልክ እንደሱ ማለት ነው። ከዛ ደግሞ በሁለተኛው part ያለውንም ሲዘጋ ጠቅ ጠቅ ይላል። በደንብ አድርጋችሁ ትዘጉታላችሁ ማለት ነው። አያችሁ፣ አሁን ይሄ እንደዚህ ተዘግቷል። አሁን ይሄንን እንዴት አድርገን ነው የምንመጣው ነው ዋን ገብቷችኋል? እንዴት አድርገን እንደምንመጣው እናያለን ማለት ነው። እዚህ ጋር መክኒስ አለ። እዚህ ጋር አቶ መክኒስ አለ። አሁን እናሰራዋለን ማለት ነው። እንግዲህ ድምፁ ይረብሻችኋል። ማሌሽ እስኪ እንዲታያችሁ በደንብ እዚህ ጋር አያችሁ። አያችሁት? አሁን አልሰካሁ አልከደንኩትም። አየሩ እንደተን ብሎ እንደሚመለስ ማየት ትችላላችሁ እናንተ ማለት ነው። ይመጣል። እንደዚህ በደንብ አድርገን ከሸፈጥነው በኋላ እየተመለሰ ነው፣ እያያችሁት ነው። በደንብ አድርገን መክደን አለብን ማለት ነው። በሁለቱ እቺ ነጯና ቀዩዋ፣ ቀዩዋን መጀመሪያ እናስገባለን። ከዛ ደግሞ ነጯ አድርገን በደንብ አድርገን እንከድነዋለን ማለት ነው። አየር ስለማይገባበት አይተነፍስም። አሁን እኔ ይሄን የከፈትኩት ለውጡን እንድታዩት ብዬ ነው። ይሄው እየተመለሰ ነው። አያችሁት? ወደ ቦታው እየተመለሰ ነው። መልሰን በምንሸፍጥበት ሰዓት ግን ቦታው ይገባል ማለት ነው፣ ይስተካከላል ማለት ነው። እና ይሄ ኪስ በጣም ይጠቅማል። በብዛት እንደው አረቦች ቤት ይኖራል ብዬ አስባለሁኝ። እኔ ለመጀመሪያ ጊዜ የገዛሁት ሰፈር ላይ ነው እና ይሄ ደሪባ መጥቶ ብዙ ኢትዮጵያውያኖች በሚሳፈሩ ሰዓት ነው ያወቅኩት። ይሄ ብዙ ልብሶች የህፃናት ልጆች ልብሶች ምናምን ያላቸው ልክ እንደ ኩንታል ነው በቃ ያስገቡና በደንብ አድርገው ሸፍጠው ከዛ ጆንያ ውስጥ ይከቱታል። ገብቷችኋል? ጆንያ ውስጥ አስገብተው እስር አድርገው ቀጥታ ወደ ካርጎ ያስገቡታል ማለት ነው። ያ የተቆለለው ብዛት ትንሽ ይሆናል ለአይን፣ ኪሎ ምናምን አይቀንስም። በጣም ብዙ ልብስ ነው የሚገባው እና የአንድ በርሜል ልብስ ግማሽ ላድርግ ብለን ካላችሁ በቃ ሽፍጥ ነው የሚያደርገው። አንድ ሶስት አራቱ ኪስ በደንብ አድርጎ ይሸፍጠዋል። እና ይሄንን ነገር ለማታውቁ እህቶቼ፣ ዋጋው እኔ በምገዛበት ጊዜ 5 ብር ነበረ። እንግዲህ አሁን ደሪባ ሆኖ 6 ብር ከሆነ አላቅም። ይሄንን ከ2 ዓመት በፊት ነው መሰለኝ እንደዛ የገዛሁት። በብዛት እንደ ብላሽ ሱቅ ይገኛል። በነገራችን ላይ በዋዲ አቡ ብላሽ ጋር ይገኛል። በአረበኛ እጽፍላችኋለሁ ስሙ ምን እንደሆነ በአረበኛ፣ ለምን ሱቅ ሄዳችሁ ስትጠይቁ እንድታውቁት ፎቶውን እለጥፍላችኋለሁ። ይሄ ነገር በጣም ይጠቅማል ለኛ።
ኮተታችን ብዙ ስለሆነ ማለት ነው። አያችሁት አይደል እንዴት እንደተነፋ። አሁን ቆይ ደግሜ እንትን ልበለው። አያችሁት? እኔ ዞሮ ዞሮ የራሴን ነው ያደረኩት ብያችኋለሁ። የሚጫን አይደለም። እችን ቀስ ብላችሁ ታስገቧታላችሁ ማለት ነው። እቺ አንዳንድ ጊዜ ታስቸግራለች እቺ ለማየዝ። ከዛ ወስዳችሁ ደግሞ ነጩን እንደዚህ አድርጋችሁ ትቆልፉታላችሁ። በቃ እንደዚህ አያችሁት፣ አለቀ ጉዳዩ ማለት ነው። ይኸውላችሁ ያን የተከመረ ብርድ ልብስ በዚህ መልኩ ጨረስን እላችኋለሁኝ። ኢንሻአላህ የምትጠቀሙበት አላህ ያድርገው። እኔ ይሄንን አሁን አስተነፍሰዋለሁኝ፣ ግን እናንተ እንድታዩት ብዬ ነው። حبايبي like፣ share፣ subscribe አድርጉ please። حبايبي ቪዲዮዎችን አጫውቱልኝ እባካችሁ፣ ተለመኑ፣ አበረታቱን። ለምትከታተሉኝ እህት ወንድሞቼ በጣም ነው የማመሰግነው። ኑሩልኝ፣ ክበሩልኝ። شكرا።